ሰላም ጤና ይስጥልን፣ እንደምን አድራችኋል? ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለማለዳ ያዘጋጀኋቸውን ስፖርታዊ መረጃዎች ላቀርብላችሁ ነው የመጣሁት። በዋናነት ትላንት የተደረጉ የእንግሊዝ ፕሪምየር ሊግ ትልልቅ ጨዋታዎች ላይ ትኩረት አደርጋለሁ። በስፔን ላሊጋ ሪያል ማድሪድና ኪሊያን ምባፔ ተመልሰዋል። በጣሊያን ሴሪያም የናፖሊ አሸናፊነት ቀጥሏል። እነዚህን ጨዋታዎች እንመለከታለን። ማንቸስተር ዩናይትድ በኦልትራፎርድ በፕሪምየር ሊጉ ለአዲሱ አሰልጣኝ ሩበን አሞሪም የመጀመሪያ ጨዋታ ተደርጎ በድል ተወጥተዋል። ኤቨርተንን 4-0 አሸንፈዋል። የሳምንቱ ታላቅ ጨዋታ አንፊልድ ላይ ሊቨርፑልን ከማንቸስተር ሲቲ ያገናኝቶ ነበር። ሊቨርፑል ማንቸስተር ሲቲን ዝቅ አድርጎ ወይም አሳንሶ አሸንፎታል። መሪነቱንም አስጠብቋል። እነዚህን ጨዋታዎች በስፋት እንመለከታለን። የቼልሲ በዝምታ የድል ጉዞም ቀጥሏል። እነዚህንም በስፋት እንመለከታለን። ማንቸስተር ዩናይትድ ከኤቨርተን በኦልትራፎርድ የተደረገ ጨዋታ ነው። ከሱን ጀምር፣ ምክንያቱም በዚህ ጨዋታ ላይ የአዲሱ አሰልጣኝ ኦልትራፎርድ የፕሪሚየር ሊግ የመጀመሪያ ጨዋታ ስለነበረ ተጠባቂነቱ ከፍ ያለ ነበር። ማንቸስተር ዩናይትዶች ከዚህ ጨዋታ አስቀድሞ በኢፕስዊች ታውን ነጥብ ጥለው ነበር። ለአዲሱ አሰልጣኝ የመጀመሪያ ጨዋታ ባለፈው ሳምንት ነጥብ ጥለው ነበር። በሳምንቱ አጋማሽ ደግሞ በዩሮፓ ሊግ እየተመሩ ወደ አሸናፊነት መጥተው እንደነበር እናስታውሳለን። 3-2 አሸንፈው ወጥተዋል። ጎል የሚያስቆጥር ቡድን ነው። ስለዚህ አሰልጣኙ ላይ ከፍ ያለ እምነት ተጥሏል። በፕሪሚየር ሊጉ ደግሞ ኦልትራፎርድ ላይ ያው ከፍ ይጠበቅ የነበረ ነገር ነው እና ምን አይነት ውጤት ይመዘግባል፣ እንቅስቃሴውስ እንዴት ይሆናል የሚለው ይጠበቅ ስለነበረ ጨዋታውን ትኩረት እንዲያገኝ አድርጎታል። ማንቸስተር ዩናይትድ 4-0 ነው ጨዋታውን ያሸነፈው። ማርከስ ራሽፎርድ እና ጆሹዋ ዚርክዚ ሁለት ሁለት ጎሎችን አስቆጥረዋል። አማድ ዲያሎ ለሁለቱም ጎሎች መገኘት ምክንያት የሆኑ የመጨረሻ ኳሶችን አቀብሏል። ብሩኖ ፈርናንዴሽም እንደዚሁ የቡድን ተጫዋች መሆኑን ያሳየበትን፣ ራሱ ማስቆጠር ወይም መምታት የሚችለውን ኳስ ለዚርኪዚ ሰጥቶ የቡድን ተጫዋች መሆኑን፣ እንደ አምበልም እንደዚህ አይነት ኃላፊነት መወጣት የሚችል ተጫዋች እንደሆነ ያስመሰከረበት እንቅስቃሴ ነበር። እንግዲህ በኦልትራፎርድ ድባቡ ተመልሷል። ገና ከጨዋታው ጅምር አንስቶ ደጋፊዎች ለአዲሱ አሰልጣኝ፣ ለቡድናቸው፣ ለተጫዋቾቻቸው የሰጡት የነበረው ድጋፍ፣ ያሳዩት የነበረው ክብር ከፍ ያለ ነው እና እንደዚህ አይነት ድባብ ሜዳ ውስጥ ያለው ውጤትና ከሜዳ ውጭ ያለው የድባብ ሲገጣጠም ከረጅም ጊዜ በኋላ ለመጀመሪያ ጊዜ የተመለከትነው ይመስላል። በጨዋታው ሲጀመር የመጀመሪያ 10 ደቂቃዎች ላይ በጣም ምርጡን ዩናይትድ ተመልክተናል። በፍጥነት ሽግግሮችን የሚጀምር፣ በፍጥነት የተጋጣሚ ግብ ክልል የሚደርስና በሁለቱም መስመሮች ጥቃት መሰንዘር የሚፈልግ፣ የሚሞክርን ዩናይትድ ነበር የተመለከትነው። ካዚሜሮና ኮቢ ማይኑ መሀል ላይ ተጣምረዋል። በጣም ጥሩ የተከላካይ አማካይ ጥምረት ኑሯቸው ተመልክተናል። ኑሳይር ማዝሮይ፣ ማቴስ ደሊት እና ማርቲኔዝ ደግሞ በተከላካይ መስመር ላይ የነበራቸውም ጥምረት ጥሩ ነበረ። ግን ከ15 ደቂቃ በኋላ የዩናይትድ የበላይነት እየላላ መጣና ጫናውም ቀንሶ በተራው በኤቨርተን ጫና ይፈጠርበት ጀመር። ኤቨርተኖች ከ15 ደቂቃ በኋላ በተለይ እስከ 30ኛው ደቂቃ ድረስ በጣም የተሻለ ቡድን ሁነው ከዩናይትድ በፍጥነት ኳስ እየነጠቁ፣ ሽግግሮችን ወደኋላ መመለስ ሳይጠበቅባቸው ኳስ ከነጠቁበት ቦታ በፍጥነት እየጀመሩ ወደ ዩናይትድ የግብ ክልል መድረስ ችለው ነበር። ግብ ጠባቂው አንድሬ ኦናናን አይፈትኑት እንጂ ብዙ የጎል እድሎችንም መፍጠር ችለው ነበር። ያው የፈጠሯቸው የጎል እድሎች ጥራታቸው ዝቅ ያለ ነበር። የኤቨርተን የዚህ የውድድር ዘመን መለያም ይህ ነው። ብዙ ጎሎችን አያስቆጥርም፣ ጥራት ያላቸው እድሎችንም አይፈጥርም። ከዛ ውጭ ግን በመከላከል በጣም ጥሩ ቅርጽ ያለው ቡድን ጀምሮ ተመልክተናል። እስከ መጨረሻው መዝለቅ ባይችልም አንድሬ ኦናና ደግሞ ለስድስተኛ ጊዜ ጎል ሳይቆጠርበት ለመውጣት ነበር ትላንት ጥረቱ ተሳክቶለታል። ዩናይትዶች ጫና ውስጥ በገቡበት ሰዓት ነው ማርከስ ራሽፎርድ የመጀመሪያዋን ጎል ያስቆጠረው። በእርግጥ እሱ ወደ ጎል የመታትን ኳስ ተከላካዩ ብራንዝዌይት ራሱ ላይ ነው ያስቆጠራት፣ ግን ወደ ጎል የሚያመራ ኳስ ስለነበረ የተመዘገበው በማርከስ ራሽፎርድ ነው። ይቺ ጎል በጣም አስፈላጊ ነበረች፣ ምክንያቱም ዩናይትዶች ከፍ ያለ ጫና ውስጥ ነው የነበሩት። ኤቨርተኖች ቀደም ሲል እንዳልኳችሁ የሚሞክሯቸው ኳሶች ጥራት አይኑራቸው እንጂ ጫና በመፍጠር ደረጃ ተሳክቶላቸው ጨዋታውንም በዩናይትድ ሜዳ ላይ አድርገውት ነበር። በዛ ሰዓት በመልሶ ማጥቃት የተገኘን ጎል ነው ያስቆጠረው ማርከስ ራሽፎርድ። ስለዚህ የዚች ጎል አስፈላጊነት አጠቃላይ ጨዋታውን የወሰነ ነበር ማለት እንችላለን። ከጎሉ በኋላ ዩናይትድ ጨዋታውን ሙሉ በሙሉ manage ማድረግ ችሏል። ከረፍት መልስ በፍጥነት ጎል ማስቆጠራቸው ደግሞ ነገሮችን በጊዜ እንዲረጋጉላቸው አድርገዋል። በጊዜ ነገሮችን ማስተካከል እንዲችሉ ምክንያት ሆኗል። አሰልጣኙም የሮቡን ጨዋታ ታሳቢ አድርጎ የቡድኑን ቁልፍ ተጫዋቾች በጊዜ ማሳረፍ እንዲችል ሁኔታዎች ፈቅደውለታል። ከረፍት እንደተመለሱ ነው ማርከስ ራሽፎርድ ቀዳሚ ጎል ያስቆጠረው። ከዛ ጆሹዋ ዚርክዚ አራተኛውን ጎል አስቆጠረ። ከዛ በኋላ ኤቨርተኖችም ወደ ጨዋታ ለመመለስ የሚያስችል አቅም አልነበራቸውም። ዩናይትዶችም ጫና አልተፈጠረባቸውም እና ከአራተኛው ጎል በኋላ ኦልትራፎርድ ላይ የተመለከትነው ነገር ሜዳ ውስጥ ብዙም አይደለም፣ ከሜዳ ውጭ ያለው የአሰልጣኙ የደጋፊዎች interaction ነበረ ትኩረት ስቦ የነበረውና ማንቸስተር ዩናይትድ እንግዲህ በአዲሱ አሰልጣኝ ስር ያደረጋቸው ሶስት ጨዋታዎች ላይ አልተሸነፈም። አለመሸነፉ ብቻ ሳይሆን ጎሎችን የሚያስቆጥር ቡድን ሆኗል። በሶስት ጨዋታ ስምንት ጎሎችን አስቆጥሯል። በ12 የፕሪሚየር ሊጉ ጨዋታዎች ላይ ያስቆጥራል ተብሎ በተጠበቀው xG እና ባስቆጠረው የጎል መጠን መካከል ከፍ ያለ አሉታዊ ልዩነት ወይም negative ልዩነት ያለው ቡድን ማንቸስተር ዩናይትድ ነበር። በመከላከሉ ጥሩ ቢሆንም አሁን ግን በሶስት ጨዋታዎች ስምንት ጎሎቹን አስቆጥሮ በአንድ ያስቆጠራቸውን ጎሎች ብዛት ጨምሯል። እንግዲህ በዩናይትድ ጥሩ አየር እየነፈሰ ነው የሚገኘው። ደረጃቸውም ወደ ዘጠነኛ ከፍ ብሏል። ከ top four ጋር ወይም የመጨረሻ አራተኛ ላይ ከተቀመጠው ከብራይተን ጋር ያላቸው የነጥብ ልዩነትም ወደ 4 ነጥብ ዝቅ ብሏል እና ለአርሰናል ጨዋታ በጣም ጥሩ መነሳሻን የሚሰጥ ውጤት ነው ትናንት የተመዘገበው። የአሰልጣኙ መምጣት አለ፣ በቅርብ ጨዋታዎች አለመሸነፋቸው አለ፣ ጎሎችን እያስቆጠሩ መሆናቸው አለ። ስለዚህ የአርሰናሉ ጨዋታ እንዲጠበቅ የሚያደርግ ሆኗል። አሁን ዩናይትድ የቻምፒዮንስ ሊግ ቦታን እያሰበም ቀጣይ ጨዋታዎችን የሚያደርግ ቡድን ሆኗል እና በፍጥነት ነገሮች እየተቀየሩ ይመስላሉ። በተቃራኒው በኤቨርተን በኩል አሰልጣኝ ሾን ዳይች ከፍ ያለ ጫና ውስጥ ገብቷል። ቡድኑ በቅርብ ጨዋታዎች ላይ በመከላከሉ ለውጦች እያሉ መሻሻሎችን እያየን ቢሆንም አሁንም ጎል በማስቆጠር ከፍ ያለ ችግር ያለበት ቡድን በመሆኑ ምክንያት ጨዋታዎችን ማሸነፍ ተቸግሯል እና አሰልጣኙ ሊሰናበት ይችላል የሚሉ መረጃዎች እየወጡ ናቸው። ሌላው የሳምንቱ ታላቅ ጨዋታ በአንፊልድ ሊቨርፑልን ከማንቸስተር ሲቲ ያገናኘ ጨዋታ ነው። ሊቨርፑል 2-0 አሸንፏል። ማንቸስተር ሲቲ ለሊቨርፑል የሚመጥን ቡድን አይመስልም ነበር። በተለይ ደግሞ የመጀመሪያው አጋማሽ ማንቸስተር ሲቲ ሲቲን አይመስልም። የሲቲን መለያ የለበሱ ወጣት ቡድኖች፣ ወጣት ተጫዋቾች ነበሩ የሚመስሉት። በእርግጥ ብዙዎቹ የቡድኑ ቁልፍ ተጫዋቾች የእድሜ መግፋት ገጥሟቸዋል። ከዛ ውጭ ወጣቶቹንም በደንብ ማገዝ አልቻሉም እና የፔፕ ጓርዲዮላ ጀልባ እየሰጠመች ይመስላል። አሁን ሊቨርፑል 2-0 ሲያሸንፍ ኮዲ ሃክፖ በመጀመሪያው አጋማሽ ጎል አስቆጥሯል። ሞሐመድ ሳላህ በጣም ግሩም ጎል ነው ከቀይ መስመር ወደ ግራ ወደ ሩቁ መስመር ያሻገረለትና ተከላካዮችን ቀድሞ በመገኘት ቀዳሚዋን ጎል አስቆጥሯል። ከረፍት መልስ ሞሐመድ ሳላህ በፍጹም ቅጣት ምት ሁለተኛዋን ጎል አስቆጠረ። ከዚህ ጎል መቆጠር በፊት ግን ሞሐመድ ሳላህ ባዶ ጎል ስቷል። በተለይ ደግሞ በሁለተኛው አጋማሽ ማንቸስተር ሲቲ በጣም ተሻሽሎ ነበር የገባው። በጣም ጫና ፈጥሮ ነበር። የአቻነት ጎል ለማግኘት እየታተረ ባለበት ሰዓት ሊቨርፑሎች በመልሶ ማጥቃት ያገኙትን ንጹህ አጋጣሚ ሞሐመድ ሳላህ ወደ ውጭ ልኮታል። ግብ ጠባቂውንም ካለፈ በኋላ ነው ወደ ውጭ የላከውና ነገሮች ቢበላሹ ወይም ደግሞ ማንቸስተር ሲቲ ወደ ጨዋታ ተመልሶ ጎሎችን ቢያስቆጥር ዋነኛው ተወቃሽ መሐመድ ሳላህ ነበር የሚሆነው። ምክንያቱም ጫናውን ማብረድ የሚችል ሁለተኛ ጎል ማስቆጠር በሚችልበት ሰዓት ነው ያንን ያበላሸው። ግን ደግሞ ሲቲዎች ያንን ማድረግ አልቻሉም። መሐመድ ሳላህም ድጋሜ በፍጹም ቅጣት ምት ጎል አስቆጥሯል። ያው ፍጹም ቅጣት ምቱ አጨቃጫቂ ነበር። ስቴፈን ኦርቴጋ ጥፋት አልሰራም በሚል የማንሲቲዎች ከፍ ያለ ቅሬታ አልቢትሩ ላይ አቅርበው ነበር። ነገር ግን ፍጹም ቅጣት ምቱ ጸድቆ መሐመድ ሳላህ አስቆጥሮታል። በፕሪሚየር ሊጉ 11ኛ ጎሉን አስቆጥሯል። ከፍተኛ ጎል አስቆጣሪነቱን ኤርሊንግ ብሮት ሃላንድ ነው በ12 ጎሎች እየመራ የሚገኘው። በመካከላቸው የአንድ ጎል ልዩነት ብቻ ተፈጥሯል። አሁን ከመጀመሪያው አጋማሽ የተሻለ ማንቸስተር ሲቲን በዚህኛው አጋማሽ ተመልክተን ነበር። የመጀመሪያው አጋማሽ ሊቨርፑል በ transition እድሎችን በመፍጠር አጠቃላይ የኳስ ቁጥጥር ብልጫ በመውሰድም ጭምር በጣም ምርጡ ቡድን ሊቨርፑል ነበር። በሁለተኛው አጋማሽ በተለይ ደግሞ የመጀመሪያ 10 ደቂቃዎች እስከ 55ኛው ደቂቃ ድረስ ማንቸስተር ሲቲ በኳስ ቁጥጥር በጣም ተሽሎ ነበር። እስከ 75% የደረሰ የኳስ ቁጥጥር ብልጫም ወስዶ ነበር። እድሎችን ለመፍጠር ሞክሯል። ነገር ግን የተፈጠሩትን እድሎች መጠቀም አለመቻሉ፣ በተለይ ደግሞ ኬቨን ድብሩይነ ከግብ ጠባቂው ኬህነር ጋር አንድ ለአንድ ተገናኝቶ በእግሮቹ መሀል ኳስ አሳልፋለሁ ብሎ ያልተጠቀመበት ኳስ በሲቲ በኩል በጣም የሚያስቆጭ አጋጣሚ ነው። ያ ጎል ቢቆጠር ምናልባት የጨዋታ ውጤት ይህ ላይሆን ይችላል፣ ግን መጨረሻው ሳይስተካከል ቀርቷል። ፔፕ ጓርዲዮላ ከደጋፊዎች ጋር ንትርክ ውስጥ ገብቶ ተመልክተነዋል። በአንፊልድ የሊቨርፑል ደጋፊዎች አሰልጣኙ እንዲሰናበት ይሰናበት፣ በጊዜ ያሰናብቱት የሚል መዝሙር ወይም ደግሞ ስላቅ እያሰሙ ነበር በስታዲየም ውስጥ እና ለእነዚህ ደጋፊዎች በጣቶቹ ምልክት ሲሰጥ ነበር ፔፕ ጓርዲዮላ። ስድስት የፕሪሚየር ሊግ ዋንጫዎችን እንዳነሳ የሚጠቁም ጣቶቹን በቁጥር እያሳየ ሲገልጽላቸው ነበር። ከጨዋታው በኋላም ያልጠበቀው ነገር እንደሆነና በአንፊልድ እንደዚህ አይነት ነገር አልጠበቅኩም የሚል አስተያየት ሰጥቷል። ለምን ይሄን እንዳለው አላቅም። ያው እንግዲህ ረጅም ጊዜ ሆኗቸዋል ዋንጫ ካነሱ በሚል ካልሆነ በስተቀር ከአንፊልድ እንደዚህ አይነት ነገር አልጠበቅኩም እና አስገርሞኛል የሚል አስተያየት ሰጥቷል። የማንቸስተር ሲቲ ቁልቁለት ግን አሁንም እንደቀጠለ ነው። በሁሉም ውድድሮች ሰባት ተከታታይ ጨዋታዎች ላይ ማሸነፍ አልቻለም። በስድስቱ ተሸንፏል። አንድ ጨዋታ ላይ አቻ ተለያይቷል። ሰባት ተከታታይ ጨዋታ ማሸነፍ አለመቻሉ ብቻ አይደለም የሚገርመው፣ ሰባት ጎሎችን ብቻ ነው ያስቆጠረው። ይህ በአማካይ በጨዋታ ሁለትና ከሶስት በላይ ጎሎችን እያስቆጠረ ያሸንፍ የነበረው ማንቸስተር ሲቲ አሁን በአማካይ አንድ ጎል ብቻ ነው እያስቆጠረ ያለው። 19 ጎል ተቆጥሮበታል። ለሶስት የቀረቡ ጎሎች በአማካይ በየጨዋታው ይቆጠሩበታል ማለት ነው እና በጨዋታዎችን ማሸነፍ ባለመቻል ብቻ ሳይሆን ጎሎችን በደንብ እያስቆጠረ አለመሆኑ፣ ብዙ ጎሎች እየተቆጠሩበት መሆኑ ነገሮች ከሲቲ በጣም በተቃራኒ እየሄዱ እንደሆነ ማሳያ ነው። አሁን ከሊቨርፑል ጋር ያለ የነጥብ ልዩነት 11 ደርሷል። ከአርሰናልና ከቼልሲ ጋር ደግሞ በ2 ነጥብ ርቀት ላይ ነው የተቀመጠውና ነገሮች በፔፕ ጓርዲዮላና በሲቲ በኩል ከእለት ወደ እለት በጣም እየባሱ መጥተዋል። ሊቨርፑል ከአርሰናል ጋር እና ከቼልሲ ጋር የ9 ነጥብ ልዩነቱን አስጠብቆ በፕሪሚየር ሊጉ መሪነት ቀጥሏል። ቼልሲ በስታምፎርድ ብሪጅ አስቶን ቪላን ያስተናገደበት ሌላ የፕሪሚየር ሊጉ የሳምንቱ ተጠባቂ ጨዋታ ነበር። ቼልሲ 3-0 አሸንፎ ወጥቷል። ኒኮላ ጃክሰን ቀዳሚ ጎል አስቆጠረ። ኤንዞ ፈርናንዴዝ ሁለተኛ ጎል ሲያስቆጥር ኮል ፓልመር አቀባዩ ተጫዋች ነበር። ከረፍት መልስ ደግሞ በጣም ግሩም ጎል ፓልመር ራሱ አስቆጥሯል። በጨዋታው ላይ ጎል አስቆጠረ። ጎል የሆነ የመጨረሻ ኳስም አመቻችቶ አቀብሏል። ሌላው ጨዋታ ቶትናምና ፉልሃም ያደረጉት ጨዋታ ነበር። 1 አቻ ተጠናቋል። ቶትናም 1-0 እየመራ ነበር። ነገር ግን ኋላ ላይ ጎል ተቆጥሮበት አቻ ወጥቷል። ጥሩ ውጤት አይመስልም ለቶትናም፣ ምክንያቱም ፉልሃም በቀይ ተጫዋች ወጥቶለት ነበር። ያንንም የቁጥር ብልጫ መጠቀም አልቻለም። ስለዚህ ጨዋታውን ባቻ ውጤት አጠናቋል። ወደ ስፔን ላሊጋ ስናመራ በስፔን ላሊጋ ሪያል ማድሪድ ከሄታፌ በሳንቲያጎ በርናቤው ያደረጉት ጨዋታ በሪያል ማድሪድ አሸናፊነት ተጠናቋል። ኪሊያን ምባፔ ያው ከደጋፊዎች ከፍ ያለ ጫና ተፈጥሮበት ነበር። የጠበቅነውን ያክል ግልጋሎት እየሰጠን አይደለም በሚል ተቃውሞዎች ገጥመውት ነበር። ትላንት ግን ጎል አስቆጥሯል። ሪያል ማድሪድ 2-0 ሲያሸንፍ ቀዳሚውን ጎል በፍጹም ቅጣት ምት ያስቆጠረው ጁድ ቤሊንግሃም ነው። ከዛ ደግሞ ኪሊያን ምባፔ ሁለተኛ ጎል ሲያስቆጥር ጁድ ቤሊንግሃም አቀባዩ ተጫዋች ነበር። ሪያል ማድሪድ ይህን ጨዋታ ማሸነፉን ተከትሎ ወደ 33 ነጥብ ከፍ ብሏል። ሁለተኛ ደረጃ ላይ ነው ያለው። ከመሪው ባርሰሎናም የ1 ነጥብ ርቀት ላይ ተቀምጧል። አንድ ቀሪ ጨዋታ አለው ሪያል ማድሪድ። ያንን ቀሪ ጨዋታ የሚያሸንፍ ከሆነ በ36 ነጥብ የላሊጋው መሪ መሆን ይችላል። በጣሊያን ሴሪያ ቶሪኖ ከናፖሊ ያደረጉት ጨዋታ በናፖሊ 1-0 አሸናፊነት ተጠናቋል። ስኮት ማክቶሚናይ ነው የአሸናፊነቷን ጎል ለናፖሊ ያስቆጠረው። ናፖሊ ከ14 ጨዋታ 32 ነጥቦችን በመሰብሰብ በሴሪያው መሪነት ቀጥሏል። ሁለተኛ ላይ የተቀመጠው አታላንታ ነው፣ 28 ነጥብ አለው። በመካከላቸው የ4 ነጥብ ልዩነት ብቻ ተፈጥሯል። ናፖሊ ጥሩ ጊዜ እያሳለፈ ይመስላል። ሊቼ ከዩቬንቱስ 1 አቻ ተለያይተዋል። ፊዮሬንቲና ከኢንተር ያለ ጎል 0-0 ነው የተለያዩት። ትላንት በጣሊያን ሴሪያ የተጠበቁ ጨዋታዎች እነዚህ ነበሩ። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለማለዳ ያዘጋጀሁላችሁ በተለይ ደግሞ ትላንት በእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋና በጣሊያን ሴሪያ የተጠበቁ ጨዋታዎች ውጤቶች ላይ ትኩረት አድርጌ ያቀረብኩላችሁ መረጃ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share አድርጉ። መልካም ቀን።